አቶ ጌታቸው እዮብ በለሚ ኩራ ክፍለ ከተማ ወረዳ 8 ነዋሪ ናቸው። እሳቸው በሚኖሩበት የግል ቤታቸው ውስጥ ባላቸው ትንሽ ቦታ የተለያዩ ተክሎችን ተክለው ተጠቃሚ ሆነዋል።
ቆየት ብሏል ይሄንን ዛፍ መትከል የጀመርኩት። ስለዚህ ሶስት objective ኦችን አንድ ላይ እንዲያሟሉልኝ አየር ማጥራት፣ ምግብ መስጠት እና ለአካባቢ ጥበቃ የራሱን አስተዋጽኦ ማድረግ። ስለዚህ በዚህ የተነሳ እታች size የሚፈልጉትን እንደ አቮካዶ፣ ማንጎ፣ ዘይቱን፣ እዚህ ደግሞ ጣራ ላይ እንደ apple፣ sugar apple ወይም ግሽጣ፣ ታማሪዮ ወይም አምበሩጥ፣ የደጋ ሙዝ፣ ኮክ የመሳሰሉትን passion fruit ተክለናል።
ባለታሪካችን ለአረንጓዴ አሻራ የሚያደርጉት አስተዋጽኦ በጎረቤታቸው ዘንድ አድናቆትና ተነሳሽነትን የፈጠረ ነው።
ቅጠል አይቶ በጥሶ ይሄ ይሄ ነው ብሎ ሲነግረኝ እደነቃለሁ። በትናንሽ እቃዎች እና በትናንሽ እንትኖች እንዲህ ያለ fruit ኦች እና የመሳሰሉ ሙዙ ምን ሁሉን ተክሎ አብቅሎ ስትመለከቱ በጣም ያስደንቃል። በጣም ይገርመኛል። በጣም ይሆናል ብሎ የሚገመትም አይደለም። እውነት ለመናገር third floor ነው። ቦታዋ 94 ሜትር ካሬ ነች። 94 ሜትር ካሬ ተቀንሶላት ደረጃው ምኑ የምግብ ቤት፣ የእንጀራ ቤቱ፣ መታጠቢያ ክፍሎች ምናምን ተቀንሶላት በዚህ ትንሽ ቦታ እንዲህ ያለ ነገር ማየት በጣም ይገርማል።
በአቶ ጌታቸው መኖሪያ ቤት የሚገኙ ተክሎች ለአካባቢ ውበትና ለምግብነት ከመዋሉ ባለፈ ለመድኃኒትነትም የሚሆኑ ተክሎችም ይገኙበታል።
Fruit ኦቹም እንደምታዩት ታማሪዮ የሚባለው ከኩላሊት ጋር ላለ ችግር፣ ይሄ አንበሩጡ ችግር ያስወግዳል። ሙዙ ፖታሲየም ይሰጣል። ግሽጣ እንደምታውቁት ነው፣ ጸረ ካንሰር፣ የካንሰር cell proliferate እንዳያደርግ ያደርጋል። እንደ dandelion አይነት አበባውም ቅጠሉም ስሩም የሚበላ ነው። ይሄ ቅጠል እንደ salad ይበላል፣ እንደ ጁስ ተፈጭቶ ይጠጣል። እንደ chia seed ክብደት ለመቀነስ፣ hemoglobin ን regulate ለማድረግ ለተለያየ ነገር እንጠቀምባቸዋለን። ስለዚህ እዚህ አረም የሚባል ነገር የለም። እግዚአብሔር በትርፍ የመረጠው ነገር ስለሌለ ሁሉንም ነገር በእውቀት እንጠቀምበታል። ካማራ ላንታና ወይም የወፍ ቆሎ ለልጆች የአእምሮ ትኩረት እንዲሰጡ ለማድረግ በጣም ከፍተኛ እንትን አለው። ሻዩ ይጠጣል። ቡና አለ። የቡናው ቅጠል ለሻይ እንጠቀምበታለን፣ ቁጥ አድርገን ማለት ነው። ከቡናው ባሻገር ማለት ነው። የዘይቱን ቅጠል እንደዚሁ ስኳር በሽታ ላለባቸው ስኳር ዝቅ ያደርጋል። ስለዚህ ምንም የሚጣል ነገር የለም። ግን ያው እንዳልነው ከእውቀት ጋር መሆን አለበት። ከምግብ ባሻገር መድኃኒትም ነው።
ከዚህም ባለፈ ንብ በማነብ በቤታቸው የማር ተጠቃሚ መሆን ችለዋል።
የአስተሳሰብ dimension ቅያሬ ነው። በትልቅ ቦታ ብዙ ነገር መስራት ይቻላል፣ ምንም ጥያቄ የለውም። በአለም ቦታ ተመጣጣኙን ነገር መስራትም ይቻላል። ስለዚህ ሁለተኛ አማራጭ ነው። ስለዚህ ቦታ እያሰፋን ነው ማለት ከእንግዲህ ወዲህ የማይታረስ የማንጠቀመው ቦታ ይኖራል ብዬ አልገምትም። የዚህ ሁሉ ፎቅ ጣራ የገበሬ ማሳ መሆን ይችላል በእኔ እይታ። ስለዚህ ያንን ለማሳየት የኔ ሰርቶ ማሳያ ነው።
ወደ ሰላጣው፣ ወደ ጎመኑ ትናንሽ ነገሮች ለካ ማብቀልና ማፍራት ይቻላል ወደሚለው ነገር ሁሉ መጥቻለሁ። እሱን ነገር እሱ ትቶ ወደ ትላልቆቹ ነው የገባው የሄደው። እኔ ደግሞ በዛ ላይ ጀምሬያለሁ almost ማለት እችላለሁ። ሰላጣ፣ ጎመን፣ አበባ ጎመን የመሳሰሉ ነገሮች ቤት ውስጥ ማብቀል ጀማምሬያለሁ።
አረንጓዴ አሻራ ሰፊ ቦታ ላይ ብቻ መከናወን የሚችል ተደርጎ ይታሰባል። ነገር ግን በዚህ ቦታ ላይ ፍሬ ይሰጣል ተብሎ የማይጠበቁ ተክሎች ፍሬ ሰጥተው መታየቱ ለአካባቢው ትልቅ መነቃቃትን የፈጠረ ነው። የአረንጓዴ አሻራ መርሃ ግብር ለአቶ ጌታቸው ቀጣይነት ያለው ትውልድን የማዳን ስራ ነው።
እዚህ ቦታ ላይ አፈርን ከመሬት ብቻ ከፍ አድርጎ ያው የውሃ ስርዓቱን ጠብቆ ክብደቱንም የቤቱን structure በጠበቀ መንገድ እንግዲህ ይሄ የምታዩት jungle የመሰለ ነገር ጣራ ላይ ነው። ስለዚህ በዚህ መንገድ በምግብ ራስን ለመቻል እኛም አንድም ፍሬ እኮ ያዋጣል። ከገበያ አንድ የማገኘውን እኔ ቀንሳለሁ፣ ሌላው ሰው የሌለው እንዲያገኝ ማድረግ ይችላል። የአረንጓዴ አሻራ legacy እንዲቀጥል ከተፈለገ ወደ ትውልድ መተላለፍ አለበት። ወደ ትውልድ ሊተላለፍ የሚችለው በትምህርት ስርዓት ውስጥ extra curriculum ተቀርጾለት ልጆች ከታችኛው ክፍል ጀምሮ በመኮትኮት፣ ዘር በማየት፣ ዘር በመለየት፣ ቅጠል በመለየት አብኩተው በአስተማሪዎቻቸው እየተደገፉ እርሻንና ግብርናን እንዲያውቁና እንዲወዱ ማድረግ ያስፈልጋል። የዚህ ጊዜ ነው sustainable ልናደርገው የምንችለው።